ኢትዮጵያን ታላቅ የማድረግ አዲሱን ህልም ለማሳካት ስናወራ ከነገረ ቀደም ወደ አእምሯችን መምጣት ያለበት የሀሳባችን ጥራት፣ የአመራራችን ብቃትና ቁርጠኝነት አለ ወይ የሚለው ነው። ይህንን ጥያቄ ደግሞ ነባር አመራሮች ከአዲስ አመራሮች ጋር ሆነው ሲነጋገሩና ሲመራመሩ መልሱን የሚያገኙት ይሆናል። የሀገር ግንባታ ለአንድ ትውልድ ብቻ የሚተው አይደለም። በትውልዶች ቅብብሎሽ እንደገና በየዘመናቱ ከሚፈጠሩ ሁኔታዎች ጋር እየተገዳደረ የሚቀጥል ነው። መሪነት ለትውልድ መስራት ነው። ሀገርን ከድህነት ወደ ብልጽግና የማሻገር ራዕይ ያነገበ የትውልድ አደራም ነው። ይህንን አደራ የተቀበሉ ያላቸውን እውቀትና ክህሎት ሳይሰስቱ ጥቅም ላይ አውለው እዚህ አድርሰውናል። ቀሪው የዚህ ትውልድ ድርሻ ነው። ቅብብሎሹን ለማስቀጠል እና መንገዳችንን በመደመር ጎዳና ለማጽናት እጅ ለእጅ ተያይዘን እንድንጓዝ ዘመኑ የሚጠይቀውን የመሪነት ትጥቅ መታጠቅ ያስፈልጋል። ዛሬ የጀመርናቸው ኢኒሼቲቮችና የብልጽግና ሀሳቦች ሊሳኩና ፍሬ ሊያፈሩ የሚችሉት የሚተክል፣ የሚያጠጣ፣ የሚያሳድግ፣ የሚንከባከብና የሚሰበስብ ተከታታይ አመራር በየዘመኑ ሲኖረን ነው። ኢትዮጵያ የጸና ሀገረ መንግስት መገንባት አለባት። የብሔረ መንግስት ሂደቷን ማጠናቀቅም ይገባታል። ብልጽግናን ማረጋገጥና የቆዩ የትውልድ ጥያቄዎችን መመለስም ይገባታል። በአፍሪካና በዓለም ተገቢውን የመሪነት ሚና መጫወትም አለባት። ለዚህ ደግሞ የተግባቡና የላቁ ተከታታይ መሪዎች ትፈልጋለች። ይህ የመሪነት ኮንፈረንስ የመጣንበትን፣ ያለንበትንና የነገውን መዳረሻችንን እንዲያመላክት ታስቦ የተቀረጸ ነው። ችግሮቻችንን ከእድሎቻችን ጋር እያናበብንና ራሳችንን እንድናይም ያግዘናል። ሀገራችን ኢትዮጵያን አመራሮች የምትፈጥርበት እንዲሁም በአመራሮች መካከል የትውልድ ቅብብሎች ስርዓት የምትገነባበት አሰራር ያስፈልጋታል። ውጤታማ የአመራር መፍጠሪያ ተቋማት ባለቤት መሆንም አለባት። ይሄ የእኔና የእናንተ ትውልድ ቁልፍ ተልዕኮ መሆን ይገባዋል።